ድንቅ ኢትዮጵያ።
ድንቅ ኢትዮጵያ። ራስ አሉላ አባ ነጋ ለሀገርና ሕዝባቸው ነጻነት ታግለው በጀግንነት ታሪክ መዝገብ ላይ ከሰፈሩ ድንቅ የኢትዮጵያ አርበኞች አንዱ ናቸው። ራስ አሉላ አባ ነጋ ይባላሉ። ራስ አሉላ በአፄ ዮሐንስ አራተኛና በአፄ ምኒልክ ዘመን የታወቁ የጦር መሪና አገረ ገዢ ነበሩ። አሉላ በአፄ ዮሐንስ ዘመን በዛሬዋ ኤርትራ ውስጥ ይገኙ የነበሩትን ሐማሴንና አካባቢውን ለብዙ ዓመታት አስተዳድረዋል። ራስ አሉላ በቀይ ባህር በኩል ይገቡ ከነበሩ ቱርኮች ጋር በተደጋጋሚ ተዋግተዋል። አፄ ዮሐንስ ቱርኮች ምጽዋን መያዛቸውን በሰሙ ጊዜ እኔ እስክመጣ ተጨማሪ ወረራ እንዳያደርጉ ነቅታችሁ ጠብቁ የሚል መልእክት ያስተላልፋሉ። ራስ አሉላ ግን ለጌታ ድግስ እንጂ ጦር አያቆዩትም ብለው የራሳቸውን ጦር ይዘው በመሄድ ድል ነስተው ተመልሰዋል። ራስ አሉላ ከቱርኮች ሌላ ከመሃዲስቶች፣ ከግብጾችና ከጣሊያኖች ጋር ተደጋጋሚ ጦርነቶችን በድል አጠናቀዋል። በጀግንነታቸውም በንጉሠ ነገሥቱና በሕዝብ ዘንድ ትልቅ ከበሬታና አድናቆት አስገኝቶላቸዋል። ከመሃዲስቶች ጋር በኩፊት፣ ከጣሊያኖች ጋር ደግሞ በዶጋሊ ያደረጓቸው ጦርነቶች በታሪክ ልዩ ቦታ የተሰጣቸው ናቸው። ራስ አሉላ በአድዋ ጦርነት ላይ ጀግንነታቸውን በማሳየታቸው ከንጉሥ ምኒልክ ትግራይ እንዲያስተዳድሩ ሹመት ሰጥተዋቸው እንደነበር የታሪክ መዛግብት ይመሰክራሉ። ራስ አሉላ አባ ነጋ እጅግ በራሳቸው የሚተማመኑ፣ ሀገራቸውን አብዝተው ይወዱ የነበሩ ቆራጥ አርበኛ ነበሩ። ስላዳመጣችሁኝ አመሰግናለሁ።
ድንቅ ኢትዮጵያ።
ከባህልና ቱሪዝም ሚኒስቴር ጋር በመተባበር የሚዘጋጅ።
ድንቅ ኢትዮጵያ።
የኮንሶ ባህላዊና ተፈጥሯዊ መልክዓ ምድር። ተፈጥሮ ያስዋባቸው በኮንሶ ከፍተኛ ቦታዎች ላይ የሚታዩት ክትሮች የድንቅ ኢትዮጵያ መታያዎች ናቸው። ኮንሶ 375 ማይልስ ርቀት ላይ ከአዲስ አበባ በደቡብ ምዕራብ ትገኛለች። በ21 ስኩዌር ኪሎ ሜትር ላይ በእርከን ተሰድሮ የሚታየው አሰፋፈር የኮንሶ ውበት ነው። ማንም ሳይቀርጻቸው በተፈጥሮ ችምችም ብለው የሚታዩት ሰንሰለታማ ተራሮች The New York City አስብሏታል። የኮንሶ ውበት የሆኑት ባህላዊ ቤቶች ከ400 ዓመት በፊት የተጀመሩ እንደሆነ ይነገራል። የመልክዓ ምድሩ አቀማመጥ የማህበረሰቡን የጋራ እሴቶች፣ ማህበራዊ መስተጋብር፣ የስነ ህንፃ ጥበብን ያንጸባርቃል። ሌላው የኮንሶ መገለጫ ደግሞ የእርከን አስተራረስ ዘዴ ነው። የኮንሶ ጀግኖች በሞት ሲለዩ ጀግንነታቸውን የሚገልጽ ሐውልት ይቆምላቸዋል። ሐውልቱ እይታን የሚስብ ትርጉም ያለው ነው። ከእንጨት ወይም ከድንጋይ፣ በሰው ወይም በእንስሳት ቅርጽ ይሰራል። ኮንሶ በኢትዮጵያ በባህላዊ መልክዓ ምድራዊ ውበት ገጽታ የሚታወቅ ብቸኛ ስፍራ ነው። የተፈጥሯዊ ጸጋና የልዩ ባህል ድምር ውበት የኮንሶን ውበት የዓለም ቅርስ አካል አድርጎታል። የኮንሶ መልክዓ ምድር በማራኪ ድንቅ ኢትዮጵያ መገለጫነት በዩኔስኮ መዝገብ ላይ ሰፍሯል። ስላዳመጣችሁኝ አመሰግናለሁ።
ድንቅ ኢትዮጵያ።
ከባህልና ቱሪዝም ሚኒስቴር ጋር በመተባበር የሚዘጋጅ።
ድንቅ ኢትዮጵያ።
ድንቅ ኢትዮጵያ የሀገር ፍቅር ቲያትር ቤት። በኢትዮጵያ የቲያትር ታሪክ ቀዳሚውን ስፍራ የሚይዘው የሀገር ፍቅር ቲያትር ቤት ነው። የሀገር ፍቅር ቲያትር ቤት በኢትዮጵያ ብቻ ሳይሆን በአፍሪካ ደረጃም የመጀመሪያው ነው። ሀገር ፍቅር በ1927 ዓመተ ምህረት ሐምሌ 11 ሲመሰረት የኢትዮጵያ ሕዝብ ሀገሩን ከወራሪው ጣሊያን እንዲከላከል ለመቀስቀስ ነበር። በዚያን ጊዜም የኢትዮጵያ ሕዝብ የሀገር ፍቅር ማህበር ይባል ነበር። ከሀገር ፍቅር ስሜት ባሻገር ስነ ምግባርንም ለሕዝብ የማስተማር ስራ ይሰራ ነበር። ከነጻነት በኋላ በ1933 ዓመተ ምህረት እንደገና ሲቋቋም የሀገር ፍቅር ቲያትር ቤት ተብሎ ስራውን ጀመረ። በተውኔቱም ሆነ በሙዚቃው ዘርፍ ፈርቀዳጅ ቤተ ተውኔት በመሆን ዘመናትን ተሻግሯል። ለሌሎች ቲያትር ቤቶች መመስረትም መነሻ ነው። ሀገር ፍቅር ቲያትር ቤት ወደ አምስት የሚሆኑ ቅርንጫፎች በክልል ከተሞች ነበሩት። በየክልሉ እየተዘዋወሩ የቲያትር ጥበብን ለኢትዮጵያውያን በሙሉ እንዲደርስ ያደረጉ ባለሙያዎችንም አፍርቷል። አንጋፋዎቹ ዮፍታሔ ንጉሴ፣ መላኩ በጎሰውና በሻ ተክለማርያም በሀገር ፍቅር ቲያትር ቤት ደማቅ የታሪክ አሻራቸውን በማኖር በዋናነት ይጠቀሳሉ። ስመጥር የጥበብ ሰዎች በማፍራትም ቀዳሚ ነው። ንጋቱ አከልካይ፣ ፍሬው ኃይሉ፣ ግርማ ብስራት፣ ጥላሁን ገሰሰ ከብዙ በጥቂቱ ይጠቀሳሉ። በሀገር ፍቅር ቲያትር ቤት ሲታዩ የነበሩት ተውኔቶች የአፍሪካን ጉዳይ ጭምር ይዳስሱ ነበር።
የጥቁር ሕዝብ ነጻነትና የአፓርታይድን አገዛዝ በመቃወም የነበረው ትግል የሚያሳዩ የድርሰት ስራዎች በመድረኩ ይቀርቡ ነበር። ሀገር ፍቅር ቲያትር ቤት እንደ ስሙ ሀገራዊ ፍቅርን በማስተማር የጀመረ፣ በኪናዊ ስራዎች መልካም ትውልድን እየቀረጸ 85 ዓመታትን ያስቆጠረ ድንቅ ቤተ ጥበብ ነው። ስላዳመጣችሁኝ አመሰግናለሁ።
ድንቅ ኢትዮጵያ።
ከባህልና ቱሪዝም ሚኒስቴር ጋር በመተባበር የሚዘጋጅ።
ድንቅ ኢትዮጵያ።
ድንቅ ኢትዮጵያ። የወላይታ ጊፋታ በዓል አከባበር። የወላይታ ማህበረሰብ የኦሞ ወንዝን ተከትሎ የዳሞት ተራራን ተገን አድርጎ የሰፈረ ነው። ወላይታዎች በርካታ ባህላዊና ሃይማኖታዊ ክብረ በዓላትን ወግና የሀገር ባህልን በሚያስተምሩ ክዋኔዎች ያከብራሉ። ከእነዚህም በከፍተኛ ድምቀትና ዝግጅት የሚከበረው ጊፋታ ነው። በወላይታ ዘመን አሃዱ ብሎ ሲጀምር ጊፋታ ይባላል። ጊፋታ ማለት ባይራ፣ ታላቅ፣ የመጀመሪያ እንደማለት ነው። በሌላ በኩል ደግሞ መሸጋገሪያ ማለት ነው። ከአሮጌ ወደ አዲስ፣ ከጨለማ ወደ ብርሃን መሻገር የሚል ትርጉም የያዘ ነው። ጊፋታ የጨረቃ አወጣጥን ተከትሎ ከመስከረም 14 እስከ 21 ባሉት ቀናት መካከል በሚውለው እሁድ ጊፋታ ይሆናል። ጊፋታ በወላይታ ነጭ ልብስ ተለብሶ ጋዜ ወይም በኩር ጨዋታ በጋራ ሆኖ በመጫወት የሚከበር ነው። ወላይታዎች የዓመቱን 11 ወራት በስራ ካሳለፉ በኋላ አንዱን ወር ለጊፋታ በዓል ያውሉታል። 15ቱን ቀን ደግሞ በዓሉን በማክበር ያሳልፉታል። ከጊፋታ አንድ ቀን ቀደም ብሎ የሴቶች በዓል ይከበራል። ጊፋታ የሚውልበት እሁድ የእርድ እሁድ ይባላል። ወላይታዎች ለጊፋታ ድግስ ዓመቱን ሙሉ ይዘጋጃሉ። እናቶች በወላይታ ከፍተኛ ክብር በሚሰጠው እንሰት ባህላዊ ምግቦችን በማዘጋጀት ይተጋሉ። ለልጆች ስጦታ የሚሆን ሎሚ በእንስራ ያጠራቅማሉ። አባቶች ደግሞ የሰንጋ መግዣ ገንዘብ ይሰበስባሉ። በጊፋታ ቦርዴ የተባለ ባህላዊ መጠጥ ይዘጋጃል። ቦርዴ ከበቆሎና ከገብስ የሚሰራ ባህላዊ መጠጥ ነው። በጊፋታ የተጣላ ይታረቃል፣ የተራራቁ ወዳጅ ዘመዶችም የሚገናኙበት ነው። ጊፋታ የሚሸኘው ጥቅምት በገባ በመጀመሪያው ሳምንት ማክሰኞ ነው። ስርዓቱም ችቦ በማብራትና ሰንጋ በሬ በማረድ ይከናወናል። በወላይታ የበኩር ወይም የመጀመሪያ ልጅ ጊፋታ ተብሎ ይሰየማል። የመጀመሪያ ወንድ ልጅ ጊፋቶ፣ ሴት ከሆነች ደግሞ ጊፋቴ በመባል እንዲሰየም ይሆናል። ስላዳመጣችሁኝ አመሰግናለሁ።
ድንቅ ኢትዮጵያ።
ከባህልና ቱሪዝም ሚኒስቴር ጋር በመተባበር የሚዘጋጅ።